ይህን ጉዳይ ጠበቅ አድርገን መስራት አለብንና ያመጣነውን ትግልና የመጣነውን ውጤት ሁላችን ወደ ተግባር መቀየር ስላለብን በዚህ አጋጣሚ ጠንክረን መስራት አለብን ለማለት ፈልጌ ነው። እንግዲህ ዛሬ የተወካዮች ምክር ቤት ጥሩ ውይይት ሲወያዩ ውለዋል። የዛሬው አጀንዳዬ ምንም ተመሳሳይ ጽሁፍ ከትናንትናው ጋር ተመሳሳይ ጽሁፍ ብጽፍም ሀሳቡ ተመሳሳይ ቢሆንም በመካከል ግን አንድ ነገር ማንሳት የምፈልጋቸው ነገሮች አሉ። አንደኛ ዶክተር አብይ ላይ የሆነ ዘመቻ ለመዝመት ፈልገው አማራ ከኛ በላይ የለም ለማለት ፈልገው ለምን አማራ ላለም ብለው 24 ሰዓት የሚለፈልፉ ሰዎች ስላየነ ለእነሱ የሆነ ነገር መናገር እፈልጋለሁ። እነሱ ከኛ በላይ አማራ ልንሆን ነው ብለው እኛን የዶክተር አብይ ደጋፊ ከሆነ አማራ አይደለም ለማለት ብዙ 24 ሰዓት የሚሰሩ ወሮበላዎችና የመንጋ ቡድን አለ። እነዚህ የመንጋ ቡድኖች ሊነገራቸው ይገባል። ስለዚህ ዶክተር አብይ ዛሬ ባስተላለፈው የፓርላማ አባላት ስብሰባ ላይ ጥሩ ጥሩ ነገሮች ነው ያነሳ። እንደኔ የታየ ጥሩ ነገርና የሁሉንም ፍላጎት ያሟላል ብዬ ያሰብኩት አንደኛ ሁላችሁንም እንኳን ለዚህ ሰዓትና ጊዜ ለዚህ ሰዓትና ደቂቃ በሰላም ወጥቶ ለመነጋገር ፓርላማ ላይ ፊት ለፊት ወጥታችሁ ለመነጋገር በፍትህ ተቋማት የምትፈልጉትን ገጸ ባህሪ ለማንጸባረቅ እንኳን አበቃችሁ ነው የምለው መላው የኢትዮጵያ ሕዝብ ማለት ነው። ምክንያቱም ይህን ኩራትና ይህን ጀብድ ያገኘነውም በኢትዮጵያ መከላከያ ሰራዊትና እንዲሁም በአማራ ልዩ ኃይል፣ በአማራ ፋኖ፣ በአማራ ምንሻና እንዲሁም በመላው በአማራ ሕዝብ ነው ማለት ይቻላል። ምክንያቱም ትግሉ የተጀመረው የአማራን ሕዝብ target ተደርጎ ስለነበር ያን ውጤት ደግሞ መከላከያው ጀብዱን እንዲያገኝ ያደረገው ያን ህዝብ ነውና ለዚህ ህዝብ አንድ ትልቅ ክብር አለው። የዚህን ህዝብ ትልቅ ክብር ደግሞ ልክ ገና ጥቅምት 24 ሲጀመር ተኩሱ ሲጀመር ዶክተር አብይ ወጥቶ ተናግሯል። እኛ የማናቃቸው እነሱ ግን ያኮሩን ጠላትን ያንበረከኩልን የአማራ ምንሻና የአማራ ገበሬ የአማራ ልዩ ኃይል ብሎ ሰበር ዜና ብሎ ተናግሯል ሚዲያ ላይ ዶክተር አብይ መጀመሪያ ገና ጠገዴ ላይ የተጀመረ ጊዜ ትግሉ። ዛሬ ደግሞ ፓርላማ ላይ ወጥቶ የተወካዮች ምክር ቤት በተሰበሰቡበት ከአዳራሹ የሚፈልጋቸውን ሰዎች ጋብዞ መናገር ያለባቸውን ገጸ ባህሪያቸውን በሚፈልጉ ለሀቅና ለእውነት ተናግረዋል። ወጥተው ለአማራ ምንሻ፣ ለአማራ ገበሬ፣ ለአማራ ልዩ ኃይል፣ ለአማራ ህዝብ በፓርላማው በርካታ ሰዎች ምስጋና አቅርበዋል። በርካታ ሰዎች ሰላም ስንቅነሽ፣ በርካታ ሰዎች ምስጋና አቅርበዋል። ያን ምስጋና ተቀብሏል። ምስጋናውን ከተቀበለ በኋላ መከላከያን ያመሰገነው እሱ። የእኛ ሰዎች ደግሞ አማራ ለምን አላለም ብለው 24 ሰዓት የሚለፈልፉ አሉ። ሰውየው እንደ መንግስት ነው የተናገረው አይደለም። ግን አማራ ለምን አላ ለምን ነው ወልዲያ ያለ፣ ለምን ነው ጎንደር ያለ፣ ለምን ነው ጎጃም ያለ ብለው 24 ሰዓት የሚጭሩ አይተናል ዛሬ። ስለዚህ ለምንድን ነው ከእንደዚህ አይነት አመለካከት አስተሳሰብ ወጥተን ወደ ተሻለ ምዕራፍ የማንሄደው ለምንድን ነው? በእንደዚህ አይነት የቆሸሸ ጭንቅላት ነው ወይ ከህዝብ ጋር የምንኖረው? የሆነች ቃላት መዛ አውጥተህ የሆነች ቃላት መዘ ካወጣ በኋላ ለዛች ቃላት ጓደኛ ፍለጋ ከመሄድ ለምን በምን ሊናገረው ቻለ? እንዴት ይሄ ሊል ቻለ? እንደ መንግስት ነው ያለው? እንደ ግለሰብ ነው ያለው? ወይስ እንደ ድርጅት ነው? ወይስ እንደ አንድ የሀገር መሪ ነው የተናገረው ብሎ የማያስተጋባ ጭንቅላት ይዘን ከማን ጋር የምንታገለው? ከኛ በላይ አማራ የለም ልትሉ አትፈልጉ። እኛም ንጹህ አማራ ነን እኮ። እኛ እኮ ንጹህ የጎንደር አማራ ንጹህ አማራ እኮ ነን። ንጹህ አማራ በምትሉት እንኳን ከኛ በላይ አማራ የለም ለማለት ሊፈልጉ ለምንድን ነው አማራ አማራ ያላለ? ገበሬው ተዋግቷል፣ ልዩ ኃይሉ ተዋግቷል፣ ምንሻው ተዋግቷል፣ ፋኖ ተዋግቷል። አዎ ተዋግቷል። ግዛቱን እኮ ነው ያስመለሰ ታዲያ ተዋግቶ። ስለዚህ እንኳን ግዛታችሁን አስመለሳችሁ እንዲላቸው የምትፈልጉ ፓርላማ ላይ ወጥቶ እንኳን ግዛታችሁን አስመለሳችሁ፣ እንኳን ወልቃይትን፣ ጠለምትን፣ ራያን አስመለሳችሁ እንዲል ነው የምትፈልጉት። ይህን መልእክት የምናገረው ለአንዳንድ በቀቀናሞች በተለይ በእኛ በጎንደር አካባቢ ያሉ አዋቂ ተብለው ግን በግንዛቤና በአመለካከት ከምን በላይ የወረዱ ደላላዎች፣ ነጋዴዎች የሆኑ አመለካከታቸው የዘገጠ ልጆች አይቼ እኮ ነው በጣም ከምንም በላይ። ስለዚህ ጀግኖች ናችሁ እናንተ፣ ግዛታችሁን አስመልሳችሁ እንዲላችሁ ነው የፈለጋችሁት። በወቅቱ መመስገን ባለበት ቀን የአማራ ልዩ ኃይል፣ የአማራ ምንሻ፣ የአማራ ገበሬ ብሎ አመስግኗል በወቅቱ። ከዚህ በኋላ የምንፈልገው መስዋዕት ተከፍሎ የምንፈልገውን ግዛት ተቀብለናል አይደለ? ከተቀበልን በኋላ እናንተ ጀግና ናችሁ፣ እንኳን እስከ ተከዜ ድረስ ድንበራችሁን ወሰዳችሁ እንዲላችሁ ነው የምትፈልጉ። በጣም የምታሳፍሩ፣ ነገ የትኛው ማህበረሰብ እንደምታሳምኑት እኔ ግራ ገብቶኛል። ነገ የምታሳምኑት ማህበረሰብ የትኛው ነው? ነገ አሳምናችሁት አብራችሁ የምትሰሩት ማህበረሰብ ከየትኛው ጋር ነው? ስለዚህ ጎንደር የብሔር ብሔረሰቦች መኖሪያ ናት። የቅማንቱም፣ የትግሬውም፣ የኤርትራውም፣ የአማራውም የሁሉም የብሔር ብሔረሰቦች መኖሪያ ናት ጎንደር። ሰፊ ሀገር ናት። ግን የጎንደርን ቅማንትና አማራ ብለው ለማጣላት ህወሓቶች 27 ዓመት የሰሩት የተንኮል ሴራ በዚህ ምክንያት ነው ብሎ ስለጠራ ለምን ጎንደር አለ፣ አማራ ያላለ ምን ይላሉ እንዴ? ለምንድን ነው አማራ ያላለ ብለህ ያላለን ብለህ የምትጭር ካለ በማንነት የምታፍር ነህ ማለት ነው። የጎንደር አማራ ነኝ ለማለት ታፍራለህ፣ ትሸማቀቃለህ ማለት ነው። ወይም በዚህ የፖለቲካ ሴራ ተጠቃሚ ሆነሃል ማለት ነው። አንተ ጎንደርን ከሁለት ከሶስት ለመከፋፈል አብሮ ከተሰማሩት ሰዎች ተከፋይ ባንዳ ነህ ማለት ነው። ስለዚህ ወልዲያን ሲያወሳ ለምን ወልዲያን ሲያወሳ ለምን ወልዲያን አወሳ ካልክ፣ ጎጃምን ሲያወሳ ለምን ጎጃምን አወሳ ካልክ፣ በጎጃም ውስጥ ተደብቀህ የምታጭበረብር አጭበርባሪ ነህ ማለት ነው። ጎንደርን ሲያወሳ ለምን ጎንደርን አወሳ ካልክ፣ በጎንደር ውስጥ የተደበቅ በአማራ ስም የምትነግድ አጭበርባሪ ሌባ ነህ ማለት ነው። እኔ ደግሞ ጎንደር የብሔር ብሔረሰቦች መኖሪያ ናት፣ የቅማንቱም፣ የአማራውም፣ የኤርትራውም፣ የትግሬውም መኖሪያ ናት ቢለኝ ደስ ይለኛል። ሁሉን አቀፍ የሆነች ሀገር ስላለች ደስ ይለኛል። ጎንደሬ ነኝ፣ ኢትዮጵያዊ ነኝ፣ አማራ ነኝ። ምን ያሳፍረኛል? ህወሓቶች በወልዲያና በጎንደር ሊገቡ ነበር ብሎ ሁለቱን ህዝቦች ሁለቱን አገሮች ስለጠራ ለምን ወልዲያ ለምንድን ነው አማራ ያላለ? ወልዲያ አማራ አይደለም እንዴ? እንዴ ለምን ጎጃም አለ? ግራ የምታጋቡ ግራ የተጋባችሁ ሰዎች ማለት እንደናንተ አይነት ሰው አላየሁም። በተለይ የአብን ደጋፊ ነን ተብለው የተሰማሩ የትልቅ ትንሾች አሉ። አዋቂ ናቸው ብለን ከጎናቸው ተሰልፈን አብረን የቆየነ አጭበርባሪዎች ዛሬ ህወሓት ከተወገደ ነገ አብንም ሊወገድ ይችላል ብለው ፈርተው ለምን አማራ አላለም ብለው አቧራ ሲጭሩ አይተናል። አቧራ ሲጭሩ አይተናል። የት እንደሚደርሱ ግራ ገብቶናል። ሁለተኛ እርምጃ የሚሆነው የብሔር ፖለቲካ እንዲጠፋ በሀገሪቱ እንዲወገድ ነው የኛ አቋም። ማንም በማንም ወጥቶ ይሄኛው ውሃ ልክ ነው፣ ይሄኛው ሲሚንቶ ነው፣ ይሄኛው አሸዋ ነው የማይልበት የብሔር ፖለቲካ እንዲመጣ አንፈልግም። ስለዚህ ዛሬ ፓርላማ ላይ የተነሳውን የውይይት አጀንዳ የምታጣጥል ካለህ እናንተ አሁንም ከህወሓት ጋር ናችሁ፣ ከጀርባችሁ ህዝቡ ነፃ እንዳይወጣ፣ ህገ መንግስት እንዳይሻሻል፣ የብሔር ፖለቲካ እንዳይጠፋ 24 ሰዓት የምትሰሩ ባንዳዎች ናችሁ ማለት ነው። ይሄ ምናልባት ለእኔ ብቻ ከሆነ ተሳስቻለሁ ማለት ነው። እንደኔ ግን ፓርላማ ላይ የተናገረው ጎንደር ሁሉን አቀፍ ይዛ የኖረች ሀገር ናት። ህወሓቶችን ቅማንትና አማራ ብለው የአንድ በዚህ የማትለየውን ማህበረሰብ ለማጣላት ብዙ ፕሮፓጋንዳ ሰርተው ነበር። እኔንም ወደ ጎንደር አትሂድ፣ ወደ ባህር ዳር አትሂድ፣ ወደ አማራ ክልል አትሂድ ብለው ከልክለው የነበር የደህንነት አካሎች፣ እኛም ታዛዦች ነበርን። ወደን አይደለም ታዘን ስንሰራ የነበር፣ ተገደን ነው። ሁሉም በእጃቸው ስለነበር የሚፈልጉትን ገጸ ባህሪ ስናንጸባርቅላቸው ነበር። አሁን ግን ነፃ ወጥተናል፣ ከዚህ በኋላ ነፃ እንወጣለን ብሎ እውነቱን ሲናገር፣ አይ ለምንድነው ጎንደር ያለ? ለምን ነው ጎጃም ያለ? ለምን ነው ወልዲያ ያለ? አማራ ያላለ ለምን ነው ካልክ ኦሮሞ ብሏል ወይ? አስቀምጦ ተናገረ እኮ።
ከመከላከያ የነበሩት ይህን ያህል ናቸው፣ ከደህንነት የነበሩ ይህን ያህል ናቸው፣ ከጀነራል፣ ከኮኔራል፣ ከአዛዥ፣ ከታዛዦች ይህን ያህል ብዛት ነበር። በዚህ ብዛት እኛ ለቁጥር መሟያ እንጂ የተቀመጥነው በስራ ደረጃ ማዘዝ አንችልም፣ በጀት መበጀት አንችልም፣ ኢኮኖሚ ማዘዝ አንችልም፣ ግዴታም ግዳጅም ማዘዝ አንችልም ብሎ እውነቱን ሲናገር አዎ ትክክል ነው አላችሁ። የህወሓትን ገመና ሲያጋልጥ ትክክል ነው አላችሁ። ይህን ያህል ነበር፣ ይህን ያህል ነበር፣ ይህን ያህል ነበር ሲል ትክክል ነው አላችሁ። ስለዚህ በ2 ዓመት ውስጥ 113 ወንጀሎች ተፈጽመዋል። ከ22 ነው 23ቱ በአማራ ክልል ነው። ያም ደግሞ አንዱ ዋናው ትልቁ ጎንደር አካባቢ ነው ሲል ለምን ጎንደር አለ? አማራ ክልል አላለም ለምን ነው ካላችሁ ይሄ ችግር ሌላ ቦታ አልተፈጠረም። የተፈጠረው ጎንደር ላይ ነው። ጎንደር የተሰራው ሴራ ደግሞ የጎንደር ህዝብ እርስ በርሱ ተዋዶ እንዳይኖር፣ እርስ በርሱ ተግባብቶ እንዳይኖር ሆን ተብሎ በአማርኛ ተናጋሪዎችና በህወሓት ጀሌዎች የተቀነባበረ፣ በኮንትሮባንድ ነጋዴዎችና በከሃዲዎች የተቀነባበረ፣ በፖለቲካ ሴረኞችና በሆዳሞች የተቀነባበረ እስካሁን ድረስ ዛሬም አቧራ የሚያነሱት የነሱ አጃቢ የነበሩ ነበር። ድሮ የቅማንት ኮሚቴ እያሉ አውቀው በአማርኛ እየተናገሩ እኛን ሲያጣሉ ሲያጋሉ የነበሩ እነዚህ አሁን ተመንቅለው ሲወጡ ሌላ አማርኛ ተናጋሪ ጎንደር ከተማ ላይ ቁጭ ብሎ ለምንድነው አማራ አማራ ያላለ ዶክተር አብይ ይልሃል። ጭልጋ ግን ሰልፍ ወጡ ዛሬ። የጭልጋ አማራና የጭልጋ ቅማንቶች ግን ዛሬ ቅማንት ማለት አማራ ነው፣ አማራ ማለት ቅማንት ነው። እስከ ዛሬ ሴራ ተሰርቶብናል። ከዚህ በኋላ የማንም የፖለቲካ ነጋዴ፣ የማንም የኮንትሮባንድ ነጋዴ፣ የማንም እከካም ከሃዲ በአማራ ስም የአማራ ብሔርተኛ ነኝ ብሎ ቅማንትና አማራ ማጋደል፣ ማጣላት፣ ማፋጀት አይቻልም ብለው ሰልፍ ወጡ ዛሬ። የት ሄዱ አሁን ዛሬ? ዶክተር አብይ ፓርላማ ላይ ሲናገር ቅማንትና አማራ የሚባል ነገር የለም፣ ጎንደር አንድ ጎንደር ነው። የጎንደር ሕዝብ የብሔር ብሔረሰቦችን ህዝቦች የሚይዝ ነው። ኤርትራውን የሚይዝ፣ ትግራውን የሚይዝ፣ ኦሮሞውን የሚይዝ፣ ኩናማውን የሚይዝ ህዝብ ነው። ይህን ህዝብ ለማለያየት ያላደረጉት ጥረት የለም ብሎ ሲናገር እኛ ደስ ብሎናል። ጸረ ጎንደርና የጎንደርን ደስታ የማትፈልግ ከሃዲ፣ በጎንደር ስም በጎንደር መሳሪያ ስትጠቀም የነበርክ፣ ጎንደሬው ድል እያደረገ ሲመጣ ፖለቲካውን ወደ ራስ ይዘህ ስትሄድ የነበርክ፣ በጎንደር መሬት የሚለማውን ኢኮኖሚ ወደ ራስ ስታስገባ የነበርክ ከሃዲ ደግሞ ዶክተር አብይ ለምን ነው የጎንደርን ችግር አውጥቶ የተናገረ? ለጎንደር ለምን መሰከረ? አማራ ለምን አላለም አልክ ብላችሁ ልታዙን ፈለጋችሁ። ሁለተኛ ከስብሰባ በኋላ ደግሞ ከፓርላማ በኋላ ደግሞ ጎንደር ጭልጋ ላይ ወጡ። ደግሞ ቅማንት ማለት አማራ ነው፣ አማራ ማለት ቅማንት ነው። በእነዚህ ህዝቦች መነገድ አይቻልም፣ የፓርላማውን እይታ ዛሬ እንደግመዋለን ብለው ሰልፍ ወጡ። ከዛ በኋላ እልቅሶ ጀመሩ። ከኛ ጀርባ ያሉት የኛ አማርኛ ተናጋሪዎች የጁንታ ደጋፊዎችና አማርኛ ተናጋሪ ከሃዲዎች ደግሞ ጀመሩ። ጎንደር ሊለየው ነው፣ የአማራ ገበሬ እንዲህ አለ። ሲጀመር የአማራ ገበሬ ሳይሆን መስዋዕት የከፈለው የጎንደር፣ የአርማጭሆ፣ የመተማ፣ የቋራ፣ የጋይንት፣ የደብረታቦር፣ የበለሳ፣ የደባርቅ፣ የዳባት ገበሬ ነው መስዋዕት የከፈለው። መነሳት መመስገን ካለበትም ያ ገበሬ ነው መወሳት ያለበት። የትኛው ፋኖ ነው የሄደ? የትኛው የጎጃም ፋኖ ነው? የትኛው የወሎ ፋኖ ነው? የትኛው የሸዋ ፋኖ ነው የሄደ? የወሎ ፋኖ ከሞላ ጎደል ሂዶ ሊሆን ይችላል። ምናልባት በራያ በኩል ሂዶ ሊሆን ይችላል፣ አላቅም። ከዛ ባሻገር ግን ምስጋና ይመስገን ካለም የበለሳን፣ የጋይንት፣ የደብረ ታቦርን ቢያንስ ሁለት ዙር ሶስት ዙር ሂዶ የሞተውን፣ የአርማጭሆን ሁለት ዙር ሶስት ዙር ሂዶ የሞተውን፣ የበየዳን፣ የደባርቅ፣ የዳባትን ሁለት ዙር ሶስት ዙር ሂዶ የሞተውን፣ የጠገዴን የወልቃይትን ገበሬ ሶስት ዙር አራት ዙር ሂዶ የሞተውን፣ የአርማጭሆን ገበሬ አራት ዙር አምስት ዙር ሂዶ የሞተውን መመስገን ካለበትም የበየዳ፣ የቋራ፣ የደንቢያ፣ የማክሰኝት፣ የእብናት፣ የበለሳ ፋኖ ገበሬ፣ ልዩ ኃይል፣ ወጣት፣ ምንሻ ነው መመስገን ያለበት። ልዩ ኃይል የአማራ ልዩ ኃይል ነው። ወደ ገበሬው ከመጣነ ግን በአማራ ስም መጥተህ ልትታጨረብር ስትመጣ ማን አባ ያስገባሃል? እኔ መሰክራለሁ እውነቱን። ወዴት ወዴት? ስለዚህ አሁንም ለማጭበርበር የምትመጡ ከዚህ በኋላ በሩ ዝግ ነው።
አንደኛው መጀመሪያ ልትደበቁበት የነበረው የብሔር ፖለቲካ እንዲጠፋ ጠንክረን እንሰራለን። ሁለተኛው በአማራ ስም ጎንደርን ለማጭበርበር የጎንደርን ፖለቲካና ኢኮኖሚ በአየር ላይ ቀዝፈህ ይዘህ ለመሄድ የምትለፋ ከሃዲ ካለ የጎንደር ደላላ አይሰራም። እነ ቶማስ ጀጃው እንኳን አማራ ሆነ አማራ ባንሆን ይቆጨን ነበር ብለው ጻፉ። ኦሮሞ ደግሞ ኦሮሞ ባልሆን ይቆጨ ነበር ይላል። ትግሬውም እንደዚሁ። ወደዚህ ውስጥ የምታስገቡት እናንተ ከትግሬው የተሻለ ዓላማ ይዛችሁ ከኦሮሞ የተሻለ አመለካከት ይዛችሁ ነው እንጂ እኛ ከዚህኛው እንበልጣለን ካላችሁማ ትናንት እነ ክርስቲያን ታደለ ውሃ ልክ ነን እንዳሉት ዛሬ እናንተ ደግሞ በተራችሁ መታችሁ እኛ ሲሚንቶ ነን ልትሉ እንፈለጋችሁ እኮ። እኛ ከእናንተ በላይ አማራ ነን ባንልም እንደናንተ ግን አማራ ነን። ማንም ሊሰጠን ማንም ሊነሳን የማንም እከካም የማንም ደላላ ሊያጭበረብረንና ሊነግድብን አንፈቅድም። በተለይ የጎንደር፣ የአርማጭሆ፣ የመተማ፣ የቋራ፣ የጋይንት፣ የደብረ ታቦር፣ የበለሳ፣ የበየዳ፣ የጉና ገበሬ ተሰውቶበታል። ሁለት ዙር ሶስት ዙር ነው ሄዶ የሞተ። ይሄን ገበሬ ለማመስገን ሲፈልግ ይሄን ህዝብ ነው የሚነግዱበት። ይሄን አንድ ሆኖ ጠላትን ያቸነፈን ማህበረሰብ ለማንበርከክና ይሄን ህዝብ ለመለያየት ሲፈልጉ ሁለቱን ህዝቦች በሌለ ማንነት መጥተው አጣሏቸው ብሎ ዶክተር አብይ ፓርላማ ላይ ሲናገር የማንም ግሬሳ ወጥቶ ጎንደርን ከአማራው ሊለየው ነው፣ ወልዲያን ከአማራው ሊለየው ነው ትላላችሁ። ስለዚህ ይህን ለማለት ፈልጌ ነው የመጣው። አንዱ ነው። ሁለተኛው የአብን ደጋፊዎች፣ የአብን አባላቶች፣ አብንን ከኔ በላይ የደገፈው ማንም የለም፣ እደግፈዋለሁ። ነገር ግን አሁንም የምታደርጉት እንቅስቃሴ የትም አያደርሳችሁም በጭራሽ። እመኑኝ ነው የምላችሁ። የጎንደርን ማህበረሰብ አብን፣ የአብን ደጋፊዎች፣ የጎንደር ተወላጆች ብትሆኑ እነ መልካሙ፣ እነ ጋሻው፣ እነ ሲሳይ ወዘተ ሌሎችም እነ ጣሂር ጎንደሬ ነን ብላችሁ በጎንደር ህልውና እንቀልዳለን ካላችሁ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ ወደ አልሆነ ነገር ነው የምንገባው። መነጋገር ካለብን ከሴራ ወጥታችሁ የህዝቡን ችግር ተረድታችሁ፣ የህዝቡን ደምና አጥንት ተረድታችሁ፣ የህዝቡን ኢኮኖሚና ፖለቲካ ተረድታችሁ፣ ያለውን ነባራዊ ችግር ለህዝብ አሳውቃችሁ መስራት ካለባችሁ አብረን ልንሰራ እንችላለን። ከዛ ባሻገር ግን የጎንደር ህዝብ እግሩ ተቆርጦ፣ እጁ ተቆርጦ፣ አይኑ ጠፍቶ፣ ንብረቱ ወድሞ፣ ህይወቱን ሰውቶ፣ አጥንቱን ከስክሶ፣ ደሙን አፍሶ የመጣውን የፖለቲካና የኢኮኖሚ አንድነት ግዛቱን ካስመለሰ በኋላ አማራ ለምን አልተባለም ብለህ ልትታጨረብር ከመጣ ነገ ሌላ ውስጥ ነው የምንገባው። ጣይርሙን ጋሻውሙን መልካሙም ሁን ሲሳይሙን ወይም ሌሎች ደጋፊዎች ልታውቁት የሚገባው ነገር በጎንደር አጥንት የተገነባ የጎንደር ፖለቲካና ኢኮኖሚ የማንም ጸረ ጎንደር ከኋላ ተነስቶ መጥቶ እኔ ይዤ እሄዳለሁ የሚል ከሆነ እንጠፋፋለን። እስከ ህይወት መስዋዕት ጭምር እንከፍልበታለን። ከዚህ ከጠላት ጋር የተጋደል ነው፣ ከጠላት ጋር የተዋጋ ነው ነፃ ልንወጣ ፈልገን ነው። ከጠላት ጋር የተገዳደል ነው ማንም ጥገኛና ጎጠኛ ኢኮኖሚና ፖለቲካችን ህዝባችን ጨቁኖት አይኖርም ብለን እንጂ ዛሬ እነዛ ስናስወግድ ደግሞ በነ ክርስቲያንና በነ ዶክተር ደሳለኝ የሚመራ ወሮ በላ፣ በእነ አቻምየለህ ታምሩ የሚመራ የወሮ በላ ቡድን የጎንደርን ፖለቲካና የጎንደርን ኢኮኖሚ በአብን አማካይነት የጎንደር ተወላጆች ነን ምናምን ተብሎ መቀለድ አይቻልም። እመኑኝ ነው የምላችሁ። ይኸው ፊት ለፊት ነው የምናገረው እኔ። ነገም ታች ወርጄ የምታገላቸው እኔ ነኝ። ዛሬም የምታገላቸው እኔ ነኝ። ውሸት አይደለም፣ ጉራ አይደለም። በህይወት ካለው በተግባር ወርጄ የምታገላቸው ጣይርም፣ ጋሻውም፣ መልካሙም፣ ሲሳይም፣ ሌሎችም የአብን ደጋፊም፣ የአብን አባላት፣ የአብን መስራች ወዘተ የወገኖቻችን ደም ፈሶበት፣ የወገኖቻችን አጥንት ተከስክሶበት፣ የወገኖቻችን እጅና እግር ተቆርጦበት፣ የወገኖቻችን ዓይንና ጆሮ ደንቁሮበት ጠፍቶበት፣ ንብረታቸው ተቃጥሎ፣ ቤት ንብረታቸው ወድሞ በእነሱ ደም ላይ የአብንን ካባ ለብሰ በአማራ ፖለቲካ ዛሬ እንደዚህ ነው፣ አማራው ሊለያይ ነው፣ አማራው ተራራ ምናምን። አማራን ከኛ በላይ አማራ ልትሆኑ ከፈለጋችሁ ትናንት እነ ጎቤ የሞቱ እኛ ንጹህ አማራ ነን፣ ምንታገለው ለብሔር ብሔረሰቦች ነው፣ ምንታገለው ለግዛታችን ነው ብለው ቪዲዮ ሰርተው እነ ጎቤ አልፈዋል። እኛ የነሱ ልጆች የነሱ ወንድሞች እነሱ ከመጡበት ማህበረሰብ የተፈጠርን ነን።
ግን የነጎቤን መስዋዕት፣ የነጎቤን ደም፣ የነጎቤን አጥንት ግን የራስን ወገን መርጠህ ገለህ መርጠህ ስታሳድ የነበር ከሃዲ ነህ። ዛሬ ደግሞ ከጀርባ ሁነህ መጥተህ በዚህ ህዝብ ልትቀልድ ከመጣህ አንላቀቅም፣ የትም አንላቀቅም። መስዋዕት ተከፍሎበት፣ የወንድሞቻችን አጥንት ተከስክሶበት፣ የወንድሞቻችን ደም ፈሶበት እስከ ዛሬዋ ቀን ድረስ በተከዜ፣ በጠለምት፣ በጠገዴ፣ በአርማጭሆ፣ በመተማ፣ በቋራ፣ በጋይንት፣ በደብረ ታቦር፣ በበለሳ፣ በደባርቅ፣ በዳባት የሞተው ማህበረሰብ የጎንደር ነው። ለምን ትዋሻለህ? ይሄ ማህበረሰብ ሞቶበት የተገነባውን ፖለቲካና ኢኮኖሚ ትናንት ጎንደርን ስታሳዳ ስትገል የነበርክ፣ ጎንደርን ጎጠኛ እያልክ ስትገል የነበርክ ከሃዲ ዛሬ ካለፈ በኋላ መጥተህ ለምንድነው አማራ አማራ ያላለ ዶክተር አብይ ትለኛለህ? ይህ ቅጀት ነው። እንኳን ጎንደር ጎንደር አለ። እኔም ከሱ ተቀብዬ የጎንደር ህዝብ ጀግና ነው። ህዝቡን አክብሮ ነው የሚኖረው። ቅማንቱን አክብሮ፣ ትግሬውን አክብሮ፣ ኤርትራውን አክብሮ፣ አማራውን አክብሮ፣ ሁሉንም ደግፎ ሁሉንም በሚዛናዊ ይዞ የሚኖር ህዝብ ነው። የማይቀና፣ ተንኮል የማያስብ ሀቀኛ ህዝብ ነው ብዬ ልመሰክር እንኳን መሰከረልኝ እላለሁ እንጂ ለምን ጎንደር ጎንደር አለ ብለህ የምታፍር ካለ ሲጀመር አንተም በጎንደር ስም የተሰማራህ፣ በአማራ ስም የተሰማራህ ነጋዴ፣ ደላላ፣ ወሮ በላ ነህ። በማንነት የምታፍር ስለሆንክ ነው። ስለዚህ ለምን አማራ ላለኝም ካልክ የብሔር ፖለቲካ ሊጠፋ ነው፣ እንዲያውም ኢትዮጵያዊ ነው ምንባል ካልኩ ምን ትላለህ? ምን ታመጣለህ? የኔ አቋም ነው ካልክ ምንድን ነው የምትለው? ስለዚህ አንተ ወይም አንቺ በአማራ ፖለቲካ ተደብቀሽ ህዝቡን ለማጭበርበር፣ ሰው ለማስገደል ከጁንታ ጋር ተላልካችሁ ድሮ አብራችሁ ስትሰሩ የነበር፣ ዛሬም ደግሞ እነሱ ሲወገዱ በአማራው ፖለቲካ ገብተን ሌላ ቁማር እንቆምራለን ብላችሁ ነው። ይሄ አይሳካም። ይሄን ለማለት ፈልጌ ነው። ስለዚህ የአብን አባላት አሁንም መስራት ካለባችሁ መጀመሪያ ቆሻሻችሁን አጽዱ። ቆሻሻ ሳታጸዳ እስከ ቆሻሻህ፣ እስከ ግርጅጅትህ፣ እስከ እድፋችሁ በደም የጨቀየን ፓርቲ ተሸክመህ ወደ ጎንደር፣ ወደ አርማጭሆ፣ ወደ ሁመራ፣ ወደ ዳንሻ፣ ወደ ጠገዴ ይዤ እመጣለሁ ካልክ ቆሻሻ ሳታጸዳ ቆሻሻ ሌላ ቆሻሻ ይዘህ እንዳትመለስ። ይሄን ብዬ የምነግራችሁ ለእኛ ወንድሞች ወንድም ነን ብላችሁ አብራችሁ ለምትዞሩ ነው። አካሄዳችሁ ስላልጣመ ነው። ዛሬ ስትጽፉት የዋላችሁ ልክ እነ ክርስቲያን ታደለ የዛሬ 2 ዓመት አካባቢ እኛ እኮ ውሃ ልክ ነን ሲሉት እንደነበር ልክ ዛሬ እንደዛ ነው የመሰለኝ። ዛሬ ብቻ ዛሬ የተፈጠሩ መሰሉ። አማራ ዛሬ የተፈጠረ አደረጉት። እንዲህ ለምንድን ነው እንደዚህ የምትሆኑት? አማራ ነን ለማለት የምትፈሩ ከሆነ ዝም በሉ። የማትፈሩ ከሆነ ግን አማራ ናችሁ እኮ። ማን ጉራጌ ናችሁ፣ ስልጤ ናችሁ፣ ሶማሌ ናችሁ፣ አፋር ናችሁ፣ ማን አላችሁ? ቻይና ናችሁ፣ እንግሊዛዊ ናችሁ፣ ትግሬ ናችሁ፣ ማን አላችሁ? አማራ መሆናችሁ እኮ በአማራ ቦታ ላይ ተቀምጣችሁ አማርኛ እየተናገራችሁ አይደለም? አማራን ብላችሁ ተናግራችሁ የለም? ስለዚህ ዛሬ ፓርላማ ላይ ዶክተር አብይ ካልጠራን አማራ ለምን ያላለ ካላችሁ እናንተ 24 ሰዓት የምትጠሩትም እኮ የእናንተ የገባችሁበት ፖለቲካ ለተንኮልና ለሴራ እንጂ የተጠቀማችሁበት ለህዝቡ አንዳችም ነገር አልጠቀማችሁበትም እኮ። ህዝቡን እርስ በርስ አጋደላችሁ፣ እርስ በርስ አራራቃችሁ፣ አተማማችሁ፣ በጎጥ ከፋፈላችሁ፣ መርጣችሁ ገደላችሁ፣ ወንጀለኛ እንደበቃችሁ፣ ገንዘብ ዘረፋችሁ፣ ህዝብና ህዝብን አጋጫችሁ። ከክደት ውጭ ያየነበት የአማራ ብሔርተኝነት ነገር የለም እስካሁን ድረስ። እያንዳንዱ ከየትም የመጣው ወሮበላ ከጀርባው ያለው ነገር ሲጠና ምንም ዓላማ የሌለው ከሃዲ የተጠራቀመበት ነው። ስለዚህ ይሄ የምንታገለው ነገ ለልጆቻችን የምናስረክባት ሀገር ከሴራና ከተንኮለኛ ከሆዳምና ካስመሳይ የጸዳሽ አገር ለማስረከብ ስለፈለግን ነው። ይሄን ወጥቼ የምናገረው እኔ ወድጄ አይደለም፣ የመናገር ብሶት ኖሮብኝ አይደለም። እንዲሁ የሁሌ ወጥቼ የምናገረው እኔም እንደሌላው እኮ ፕሮቶኮሌን ጠብቄ ተመችቶኝ መኖር እችላለሁ። ነገር ግን እኔ የሚያምርብኝ አገሬ ሳይዘረፍ፣ አገሬ ሳይጭበረበር፣ ከተንኮልና ከሴራ ስትጸዳልኝ ብቻ ነው። ነገ የምኖርበት ጸዳ ብዬ ልኖርበት የምችለው ነገ ፕሮቶኮሌን ጠብቄ የምኖርበት ሁሉም ሲስተካከል ነው። ስለዚህ ሁላችን በዚህ ጉዳይ መስዋዕት ልንከፍልበት የሚያስችለውን መስዋዕት ከፍለን ነፃ መውጣት አለብን ከነዚህ ከሃዲዎች። በተለይ የአብን ከሃዲ፣ የአብን የመንጋ ስብስብ አመላቸው መጥቶባቸዋል። አሁንም መጥቶባቸዋል አመላቸው። ዶክተር አብይ ለምን አማራ አማራ አላለም። የአማራን ጀግኖች አመስግኗል። የጎንደርን ጀግኖች አመስግኗል። የአማራን ልዩ ኃይል አመስግኗል። የአማራ ምንሻ ነው እንደውም ያለ መጀመሪያው ሲናገር። ዛሬ ለምን አላለም ታላችሁ መታነቅ ትችላላችሁ። እሱ የአንድ ሀገር መሪ ነው። የአንድ ሀገር ጠቅላይ ሚኒስትር ነው። በዛ ላይም የደረሰበትን ነገር ለፓርላማውም፣ ለተመልካችም፣ ለደጋፊውም፣ ለተቃዋሚውም ሁሉም ተናግሯል። ይሄን ካልተቀበላችሁ ከነ ሀብታሙ አያሌው ጋር ሄዳችሁ ማልቀስ፣ መላቀስ፣ መታነቅ ትችላላችሁ። ከነ ኤርሚያስ ጋር የማልቀስ መብታችሁ የተከበረ ነው። እኛ ግን ከማልቀስ ወጥተን ያሰብነው ተሳክቶልን ከሞላ ጎደል ከመንግስት ጎን ሆነን የምንፈልገውን ገጸ ባህሪ በዚህ በዚህ በኩል ይስተካከልልን እያልን የፊት የፊቱን እያስተካከል ከኋላ ያለው መጥፎ ነገር እንዳይመጣ ከመንግስት ጎን ነው አብረን የምንሰራው እስከ ዛሬ ነው። ዶክተር አብይ ወደ ስልጣን ከመጣ ጀምሮ አብዛኛው ሲጮህ የነበር ለራሱ ጥቅም እንጂ ለህዝብ አስቦ አይደለም። አብዛኛው ተመልከቱት። ዶክተር አብይ ሲተቹት የነበሩ እያንዳንዳቸው ለጥቅማቸው፣ ለጎጣቸው፣ ለአካባቢያቸው ነው። ለህዝብ ያገለገለ ብሔርተኛ አለ ካልከኝ ጥራልኝ። ከልዩ ኃይል ውጭ፣ ከፋኖ ውጭ፣ ከምንሻ ውጭ፣ ከገበሬ ውጭ አንድም ለህዝቡ መስዋዕት የከፈለ ብሔርተኛ አላየውም። ከሃዲና ተደብቆ የሚያወራ ከሃዲ ነው። ወንድሙን ተደብቆ የሚያማ፣ ወንድሙን የሚያስገድል፣ የወንድሙን ገዳይ የሚደብቅ፣ 24 ሰዓት በክደትና በተንኮል የተሞላ ማለት የአማራ ብሔርተኝነት ናቸው። በዚህ ብሔርተኛ ውስጥ ተደብቀው አማራ አማራ አላለም ካላችሁ ዶክተር አብይ የብሔር ፖለቲካን ለማጥፋት ስለሚያስብ ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ አርሲ፣ ነገሌ፣ ወለጋ ብሎ ነገ ይጠራል። ከዛ ባሻገር ለምን አማራ አላለም ካልክ መታነቅ ትችላለህ። ለምን ኦሮሞ አላለም ካልክ መታነቅ ትችላለህ። ለምን ሶማሌ አላለም ካልክ መታነቅ ትችላለህ። ስለዚህ ይሄን ካልጠራልን የኛን ብሔር ብሔረሰብ የኛን ብሔር ለምን ያልጠራው? ቆይታችሁ ደግሞ ክርስቲያን ታደለ ለምን ያልጠራው ልትሉ ትችላላችሁ። ቆይታችሁ ዶክተር ደሳለኝ ለምን አልጠራውም? ቆይታችሁ አቻምየለህ ታምሩ ለምን አልጠራውም ትላላችሁ እኮ። በዚህ አይነት ይህን የቀራችሁ። ስለዚህ ይሄ ለማለት ፈልጌ የመጣው በዚህ ሀሳብ መስጠት የምትፈልጉ ካላችሁ አንድ ቁጥር አሳዩኝ፣ ገብታችሁ ሀሳባችሁን ስጡ። በእኔ በኩል የነበረኝ ሀሳብ ይሄ ነው፣ የነበረኝ መልእክት ይሄ ነው። ወደ አንደኛው እና ወደ መጨረሻው አጀንዳ ስገባ ህገወጥ ጥይት እንዳትተኩሱ፣ ጽሁፌ ላይ ትናንትናም ዛሬም ያተኮርኩት ህገወጥ ጥይት እንዳትተኩሱ፣ ህገወጥ ንግድ እንዳትነግዱ፣ በተለይ የኮንትሮባንድ ነጋዴዎችን አደራ ለህግ እንዲቀርቡ። ዛሬ አሁን ሁመራ ላይ 5 ሚሊዮን ብር ተይዟል። 5 ሚሊዮን ብር። ስለዚህ ይሄ አይነት የኮንትሮባንድ ንግድ፣ ይሄ አይነት የዶላር እንቅስቃሴ የሀገር ውስጥና የውጭ ገንዘብ እያንቀሳቀሱ ህዝብና ህዝብን ለማጋጨት በመሳሪያ ንግድ የተሰማሩ በመተማ፣ በቋራ፣ በአርማጭሆ፣ በሁመራ፣ በማይካድራ፣ በባህከር፣ በዳንሻ፣ በጠገዴ ያሉ እነዚህን ትኩረት ሰጥተን ጠረፋማ ቦታዎች እንዲጠበቁ፣ ኬላዎች ፍተሻ እንዲደረግላቸው እኛ ከሚመለከተው ከሹፌሩ፣ ከረዳቱ፣ ከደላላው፣ ከነጋዴው፣ ከሁሉም ጋር ተግባብተን ለሀገሬ ምን ሰራው ብለን ሁላችን ጠንክረን መስራት አለብን። እኔ ለሀገሬ ምን ሰራው ብለን። ስለዚህ ይሄን ካደረግን ኃላፊነታችንን ተወጣን ማለት ነው። ይሄን ለመስራት ደግሞ ሁላችን ጠንክረን ሰርተን ለህዝባችን ማገልገል አለብን። ይሄን ካላደረግን ግን ትናንት ሌላ ተረኛ ሲመራህ ነበር፣ ነገም ሌላ ተረኛ ሊመራህ እየተዘጋጀ ነው። አሁንም ይሄ ተረኛ ሲመጣልህ እርስ በርስ እየተጓተትክ የራስን ቤት ሳትሰራ፣ የራስን መንገድ ሳትጠርግ፣ የራስን ኢኮኖሚና ፖለቲካ ሳትገነባ በሰዎች ፖለቲካና በሰዎች ኢኮኖሚ ተጠምደህ ለሰዎች ተገዥና ለሰዎች ደላላ ሁነህ የራስህን አገርና ቤት ሳትገነባ ጊዜው ይመሽብሃል፣ ኢኮኖሚው ያጥርብሃል፣ ሁሉም ነገር ያልቃል። ተደማጭነትም ታጣለህ፣ ተሰሚነት ያጥርሃል። ከወዲሁ ግን ያገኘነውን አጋጣሚ ተጠቅመን ህዝቦቻችን ባገኘነው አጋጣሚ እንዲጠቀሙ ማድረግ ነው። በንግዱም፣ በፖለቲካውም፣ በአደረጃጀቱም ዜጎቻችን በመሬታቸው፣ በምድራቸው፣ በከተማው፣ በገጠሩ ተስማምተው ተሰማርተው በፖለቲካውም በኢኮኖሚ አብረው ተስማምተው እንዲሰሩ ሁላችን ማህበረሰባችን ማንቃት አለብን። ከዛ ባሻገር በአማራ ስም ነጋዴ ተሰብስቧል። በአማራ ስም ነጋዴ ተሰብስቧል። በፋኖ አባላት ተሰብስቧል። በልዩ ኃይል አባላት ተሰብስቧል። በአብን አባላት ተጠራቅሟል። በገበሬው ስም ተጠራቅሟል። ይሄ ወሮ በላ መንጋ ይሄን እድል ተጠቅሞ በተለይ ወደ ሁመራ አካባቢ፣ እኔ አሁን ትኩረት አድርጌ መናገር የምፈልገው ከጎንደር ሁመራ ነው። ከጎንደር ሁመራ የተሰማራ የወሮ በላ ቡድን አለ። በወጣት ማህበር ስም ገንዘብ የሚዘርፍ አለ። በፋኖ ስም ገንዘብ የሚዘርፍ አለ። በልዩ ኃይል ስም ገንዘብ የሚዘርፍ አለ። በአብን ስም ገንዘብ የሚዘርፍ አለ። በገበሬው ስም ገንዘብ የሚዘርፍ አለ። ይሄ የወረደበት ዲያስፖራ ሁሉም ሰው እውነት ይመስለዋል። ሁሉም ሰው ለፋኖ ልንረዳ ነው፣ ለአብን ልንረዳ ነው፣ ለገበሬው ልንረዳ ነው፣ ለልዩ ኃይል ልናግዝ ነው፣ የተለያየ ነገር ሲላቸው እውነት ይመስላል ዲያስፖራው። ነገር ግን ዲያስፖራው በወሰደው ገንዘብ የራሱን ወገን ነው የምታስገድል ብሎ ዛሬ ዶክተር አብይ የተናገረው ትክክል ነው። ሰምታችሁት ከሆነ እባካችሁ ገንዘብም ስትልኩ ለእውነተኛ ትግልና ለእውነተኛ ሰው ላኩ። ለማይታመን ሰው፣ የራሱን ቤት ለማይመራ ሰው፣ ራሱን ለማያቸንፍ ሰው ገንዘባችሁን ሰጥታችሁ ለገንዘቡ ሲል የእናንተን ሰው ያስገድላል፣ የእናንተን ሰው ያሳዳል፣ ሚስጥር ያወጣል። ምክንያቱም እሱ ከመጀመሪያውም የፈለገው ገንዘብ ነው። ነፃነት አይደለም የሚፈልገው፣ አብሮነት አይደለም የሚፈልገው። ከነዚህ ሰዎች ተጠንቅቃችሁ፣ ከነዚህ ሰዎች እጃችሁን ስባችሁ ለነፃነት መታገል ከቻላችሁ ለምስኪኑ ማህበረሰብ በተግባር ወርዶ የሚያታግል ሰው ማዘጋጀት፣ በተግባር ወርዶ የሚያግዝ ሰው ማደራጀት፣ በአካል የአካባቢውን ማህበረሰብ ለሚያውቀው ሰው ማደራጀት። ከዛ ባሻገር በፋኖ ስም ገንዘብ እየለመነ፣ በልዩ ኃይል ስም ገንዘብ እየለመነ የማንም ጥገኛ የቀን መውጫ አታድርጉ። ተው ዲያስፖራዎች ተው፣ ለምስኪኑ ማህበረሰብ እርዱ። ፌስቡክ ላይ ተጥዶ የሚውል ሁሉም እኔ ፋኖ ነኝ ይላል፣ እኔ ልዩ ኃይል ነኝ ይላል፣ እኔ ገበሬው ነው ይላል። ነገር ግን ከጀርባው የራሱን ቤት መምራት የማይችል ጥገኛ ነው ሁሉም። ስለዚህ ከጎንደር ሁመራ የምትንቀሳቀሱ የወጣት ማህበር፣ የልዩ ኃይል አባላት፣ የፋኖ አባላት፣ ገበሬውን እንደግፋለን የምትሉ በንጽህና መታገል ከፈለጋችሁ በንጽህና ታገሉ። በንጽህና ካልታገላችሁ ግን ከስር ከስር እያንዳንዳችን ሰው አደራጅተን ውርደታችሁን በ social media ነው። ትናንት በአማራ ስም ስትነግዱ ነበር። ትናንት በአማራ ስም ስታጨረብሩ ነበር። ያን ካባ ደረባችሁ ደግሞ ዛሬ በጎንደሩ ስም፣ በሁመራው፣ በማይካድራው፣ በባከሩ፣ በዳንሻው፣ በጠገዴው፣ በጠለምቱ እንደ ልክ እንደለመዳችሁት ልንነግድ ነው ካላችሁ እጃችሁ ይቆረጣል።